ሰላም ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? አፈጣጥኛ ሙዴን ያጨርስ።
ሰላም ሰላም፣ ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ? እኛ እግዚአብሔር ይመስገን በጣም ደህና ነን። ዛሬ እንግዲህ ከባባ ጋር በአንድ challenge መጥተናል። ቻሌንጁ ምን መሰላችሁ? ሰሞኑን እንግዲህ የአፍሪካ ዋንጫ የምናምን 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 እያለ ቶሎ አይተኛም እና ቶሎ ተኛ አልተኛም ነገ ትምህርት ቤት አለ ምናምን፣ በዚህ በጣም እንጨቃጨቃለን። So ስለዚህ የኳስ ተጫዋቾችን ፎቶ ሰብስቤያለሁ እኔ። So እነዚህን ኳስ ተጫዋቾች የማያውቅ ከሆነ ከዚህ በኋላ ኳስ አይፈቀድልህም ማለት ነው። Which means ይሄ ከግማሽ በላይ ቢያንስ 10 ቢሆን ከ10ሩ አምስቱን ማወቅ አለብን። ያለበለዚያ ዝም ብሎ ነው ማለት ነው የሚያፈጠው። ስለዚህ ያንተ ኳስ የማየት እጣ ፋንታ በዚህ ይወሰናል ማለት ነው። ተመልካቾችም እንግዲህ እንትን በሉ እንግዲህ የሚያውቃቸውም ይኖራሉ የማያውቃቸውም ይኖራሉ ብዬ አስባለሁ። ለዛ ቢያንስ 10 ጥያቄ ቢሆን የአምስቱን መመለስ አለበት ያልኳችሁ ለዛ ነው። እና እስኪ እስከ መጨረሻው ተከታተሉን። ወደ ቻሌንጁ እንሄዳለን። በመጀመሪያ ግን ምን እንዳይረሱ፣ አዲስ ከሆናችሁ ለቻናላችን subscribe ማድረግ እንዳትረሱ፣ like፣ share እያደረጋችሁ ለሌሎች። ይህንን የማን ምልክት እንደሆነ የማን tag እንደሆነ ትነግረኛለህ።
ይህማ የቅዱስ ጊዮርጊስ tag ነው።
አንድ ጥያቄ መልሷል። የቅዱስ ጊዮርጊስ tag ነው ይሄ። ወደ ሁለተኛው ጥያቄ እንሄዳለን። ይሄ ተጫዋች ማን ይባላል?
ይሄ ደግሞ ሰላዲን።
የአባት ከባድ ከነ አባቱ።
ሰላዲን ሰይድ።
ሰላዲን ሰይድ ይባላል። ሁለት አገኘህ ማለት ነው። ይሄኛው ደግሞ ሶስተኛው ጥያቄ ይሆናል ማለት ነው።
ኧረ እንጂ አላውቅም።
እንዴት አታውቀውም? የኢትዮጵያ እግር ኳስ ተጫዋች ነው።
ኧረ እንጃ አላውቅም። ሽመልስ ነው አይደለም?
አጥቂ ነው አይደል? አጥቂ መሰለኝ አይደል? ተጫዋች ነው እኮ፣ ተጫዋች መሀል አጥቂ እኮ።
አይደለም?
እኮ ላይ እኮ አለው።
እኔ እንጃ አላውቅም።
እንግዲህ በሚገርም ሁኔታ አንድ ጥያቄ ስቷል። የኢትዮጵያን ተጫዋች ካላየ ታዲያ አፍሪካ ዋንጫ ማየት ለምን አስፈለገ?
በሽ።
ይሄ እንግዲህ ማን ይባላል መሰለክ? ማን ይባላል መሰለህ? አዳነ ግርማ ይባላል። አዳነ ግርማ ይባላል። የመሀል አጥቂ ነው አይደል ያላችሁኝ? እንደዛ ነገር ነው። እንግዲህ ሶስተኛውን ጥያቄ ስቷል ማለት ነው። እስካሁን ሁለት መልሷል፣ አንድ ጥያቄ ስቷል። ሶስተኛው ጥያቄ ይሄ ነው የሚሆነው። ይሄኛው የምን ምልክት ነው?
ኢትዮጵያ ቡና።
የኢትዮጵያ ቡና ምልክት ነው። ስለዚህ ትክክል ነው። ሶስት ጥያቄ መልሳል፣ አንድ ተሳስተሃል ማለት ነው። ወደሚቀጥለው እንግዲህ ስንሄድ ደግሞ ለእናንተ ላሳያችሁ። ይሄ ተጫዋች ማን ይባላል?
ይህ ማን ነበር? እኔ እንጃ ይሄን አላውቀውም።
ሳታውቅ ነው እናንተ ዝም ብለህ የምታየው? ጭራሽ እኮ የማታውቃቸው እኮ የኢትዮጵያ ተጫዋቾች ናቸው። ለምንድን ነው የማታውቃቸው?
አልከታተልም ብዙም ኢትዮጵያ።
እንዴ? እና የምን እንደምትከታተል ሰሞኑን የአፍሪካ ዋንጫ ምናምን እያልክ የምትከታተለው ምንድን ነው? አማኑኤል ገብረ ሚካኤል ይባላል። የኢትዮጵያ እግር ኳስ ተጫዋች ነው። ይህን እንኳን by chance ነው፣ ልታቆም ላታቆም ትችላለህ። ይሄ ልጅ ማን ይባላል?
ህፃን ልጅ።
ልጁ የአርሴናል ታዳጊ ነው፣ ኢትዮጵያዊ ነው።
አሁን አድጓል።
አሁን አርሴናል ነው እንትን የሚለው በታዳጊዎች
ይሄ ዘላለም ነው?
አርሰናል ጋር ይሰለጥናል። ሞክር።
እሺ፣ ብሩክ።
አይደለም።
አቤል።
አይደለም።
ኧረ እኔ እንጃ አላውቅም።
አርሴናል የሚያሰለጥኑት ታዳጊ ነው። ስሙ ማን ይባላል መሰለህ? ኦማሪ ሀትቺሰን ይባላል። ኢትዮጵያዊ ታዳጊ ነው፣ ግን የአርሰናል ታዳጊ ቡድን ተጫዋች ነው ማለት ነው። እስካሁን ሶስት ጥያቄ መልሰሃል፣ ሶስት ጥያቄ ተሳስተሃል። ቀጣዩ ጥያቄ የሚሆነው ይሄ ልጅ ማን ነው? ይሄ ልጅ ማን ነው?
እንዴ የአረብ ተጫዋች እኔ እንዴት አውቃለሁ?
የአረብ ተጫዋች ኢትዮጵያ እኮ ነው።
ግን የዚህ ሀገር ተጫዋች አይደለም።
እኮ የዚህ ሀገር ተጫዋች አይደለም፣ ግን ኢትዮጵያዊ ነው። ስለ ኳስ የምታይ ከሆነ፣ ስለ ኳስ የምታነብ ከሆነ።
እንዴት የአረብ ሊግ እየተጫወተ እንዴት
የአረብ ሊግ አይደለም፣ ይሄ ለአውስትራሊያ ነው የሚጫወተው። ተወልዶ ያደገው አውስትራሊያ ውስጥ ነው።
እኔ እንጃ አላውቅም።
እግዚኦ መሐረነ ክርስቶስ። ታዲያ ዝም ብለህ ነው እንዴ አፍጥጠህ የምትውለው?
እና ታዳጊ ልመርመር እንዴ በየቦታው?
እንዴት ነው የማታውቀው እንዴ? ይሄንን ማየት እንደውም ማየት ያለብህ እኮ አንተ ስለ ታዳጊዎች ነው። የአውስትራሊያ ተጫዋች ነው። ያሬድ አብተው ይባላል። እድሜው 21 ነው።
እሺ፣ ወደ ቀጣዩ ጥያቄ ስንሄድ ይሄ ልጅ ማን ነው? እንግዲህ የሀገር ውስጦቹን በጣም እየሳተ ነው። ይሄ ልጅ ማን ነው? ይሄም እግር ኳስ ተጫዋች ነው የኢትዮጵያ።
ኧረ አላውቀውም።
እሱንም አታውቀውም። አምስት ጥያቄ እስካሁን ተሳስተሃል። ሶስት ጥያቄ መልሰሃል። Thank you God። ከዛሬ በኋላ ላምሽ እንዳትለኝ፣ ላምሽ እንዳትለኝ። የተስህተት እንኳን ፉአድ ፈረጃ ይባላል። ስለዚህ ስድስት ጥያቄ ተሳስቷል፣ ሶስት ጥያቄ ብቻ መልሷል ማለት ነው። እግዜር ያውጣክ። ከዛሬ በኋላ ኳስ ብለህ ብታፈጥ አልሰማህም። እሺ፣ ቀጣዩ ጥያቄ ይሄ ሰው ማን ነው?
ይሄ ዳኛ ነው።
International ዳኛ ነው። ስሙ ማን ይባላል?
ኧረ ላይ ስሙ ጠፋብኝ። ተሰማ ነው። ቆይ፣ እኔ እንጃ ስሙ ግን ግን አውቀዋለሁ።
እንዳትናገር። ከካሜራ ጀርባ ጓደኞቹ አሉ። እንዳትናገር።
እኔ ግን አውቀዋለሁ።
ማን ነው?
የአፍሪካ ዋንጫም እየዳኘ ነው። ግን ስሙን እንዴት ነው ያውቃሉ?
እኮ international ዳኛ ነው።
ስሙን
እንዴ፣ እንዴት ነው የማታውቀው? ግባባ።
አላውቅም። ብቻ ስሙ ጠፋብኝ።
በአምላክ ተሰማ ይባላል። International ዳኛ ነው። ግን ያው ግማሽ ግማሽ መልሷል። ይያዝለት አይደል? ይቆጠርለት፣ ችግር የለውም። አራት። ቀጣይ ደግሞ ይሄ ልጅ ማን ነው? እሱም የኢትዮጵያ እግር ኳስ ተጫዋች ነው።
ወዮ ኧረ እኔ ይሄን አላውቀውም።
ኧረ ልጁ ምን ሆኗል? ማንንም አያውቅም guys። ቢኒያም በላይ ይባላል። ኢትዮጵያ
አይ ነው ቢኒያም የሚባለው።
ቢኒያም በላይ ይባላል። ተጫዋች ነው የኢትዮጵያ ማለት ነው። ቀጣይ ደግሞ ይሄ ልጅ ማን ነው?
ይሄማ አቡበከር ናስር ነው።
ውይ እሱን ብቻ ያውቃል። በቃ ከኢትዮጵያ ተጫዋቾች እሱንና ሀዲን ያወቀው ዋጋ የለህም። ስለዚህ ስንት ሆነ? አራት።
አምስት።
4-6።
ኧረ አምስት።
5-6፣ 5-6። እሺ፣ ቀጣይ ደግሞ እስኪ አሁን ወደ ውጮቹ ደግሞ እንሂድ። I think እነሱ ላይ የበለጠ ታውቃለህ ብዬ አስባለሁኝ። እስኪ አሁን ወደ ውጮቹ እንሂድ ማለት ነው። ወይኔ ባባ፣ ወይኔ ባባ፣ ወይኔ ባባ፣ ዘጭ አደረኩ እኮ። ይሄ ልጅ ማን ነው?
ኧረ አውቀዋለሁ።
ማን ነው?
ይሄማ ሮናልዲኒዮ።
ሮናልዲኒዮ፣ ሮናልዲኒዮ ብሏል። እነሱንማ ታውቃለህ አይደል? የሀገር ውስጥ ግን አታውቅም። ለምን እ? እሺ፣ ስለዚህ 6-6 እኩል ማለት ነው። ቀጣይ ይሄ ልጅ ማን ነው? ማን ይሄ ልጅ?
ይሄማ ፖል ፖግባ ነው።
ፖግባ ነው። ስንት ሆነ ማለት ነው? ሰባት።
መለስኩ።
7-6። እሺ፣ ቀጣይ ደግሞ እስኪ የማሳየው ማን ይመስላችኋል? ማን ይመስላችኋል? ይሄ ልጅ ማን ይባላል?
ይሄን እንጃ፣ አኪ ምናምን እንደዛ ነገር ነው ስሙ። ግን ስሙን እኔ እንጃ፣ ግን አውቀዋለሁ።
ማወቅ ምን ዋጋ አለው? ፊክ ቦልኪሃ ይባላል። ፊክ ቦልኪሃ የማንቸስተር ተጫዋች ነው።
የሌስተር።
ሌስተር ነው። Okay። ስለዚህ 7-7 ሆነሃል ማለት ነው። ሰባት ስህተት ሰባት right አለው ማለት ነው። ወደ ቀጣዩ እንሄዳለን። ይሄ ልጅ ማን ነው?
ይሄማ ክርስቲያኖ ሮናልዶ ነው።
ክርስቲያኖ ሮናልዶ by the way በጣም የሚወደው ነው። PC ን ሁሉ ምን ሁሉ እንዳለ በሮናልዶ ሞልቶታል። የእሱም ስልክ እንደነበረ የእሱም ስልክ ላይ ሮናልዶ ነበር። ያው ግን ለጨዋታው ድምቀት ነው ያመጣው። 8 yes።
ይሄማ ሊዮኔል ሜሲ ነው።
ሊዮኔል ሜሲ ይባላል። ይሄኛውስ?
ይሄ ደግሞ ኢብራሂሞቪች።
ነው ኢብራሂሞቪች።
ኢብራሂሞቪች ነው።
እርግጠኛ ነው?
አዎ።
ቆይ፣ I check it። እኔ አላውቃቸውም። By the way ግን ስማቸውን ጽፌ ስላስቀመጥኩት it's okay።
ዝላታን ኢብራሂሞቪች።
ዝላታን አላልክም። ስለዚህ
እንዴ ብዙ ነገር አለ። ኢብራሂሞቪች።
ዝላታን ስላልክ ፎርሽ ፎርሽ ነገር።
ቅጽል ስሙ ደግሞ አያስፈልግም። ደግሞ አውቀዋለሁ ዝላታን።
ዝላታን ኢብራሂሞቪች ብሏል። ትክክል ነው። ይሄ ልጅ ማን ነው?
ይሄማ ኔይማር ነው።
ኔይማር ይባላል።
ኔይማር ጂር።
እ?
ኔይማር።
ኔይማር ይባላል። የአባቱ ስም ማን ነው?
ኔይማር ጂር መሰለኝ የሚለው።
ጁኒየር፣ ኔይማር ጁኒየር ይባላል።
ዜግነቱ እንትን ነው አይደል? ብራዚል። ማን ይባላል ይሄ?
ይሄማ ሮኒ ነው።
ሮኒ፣ ሙሉ ስሙን ንገረኝ።
ዋይን ሮኒ ነው ምናምን እንደዚህ ነገር ነው።
ዋይኒ ሮኒ። ይሄ ተጫዋች ማን ይባላል?
ይሄማ ጋሪዝ ቤል ነው። ጋሪዝ ቤል።
ጋሪዝ ቤል።
ቤል።
እሺ፣ ጋሪዝ ቤል ይባላል። He's right። ጋሪዝ ቤል ይባላል። ቀጣይ ይሄ ነው። ማን ይባላል ይሄ ሰው?
ይሄማ አንድሪስ ኢኔስታ ነው።
እስኪ ማን ያልከው? እንድሪስ?
አንድሪስ ኢኔስታ።
አንድሪስ ኢኔስታ ይባላል። ስለዚህ አልተቻልክም። የውጮቹን ብቻ ነው የሚያውቀው። በቃ ይሄ ልጅ።
9 ገባው።
9 ገባ። ይሄ ተጫዋች ማን ነው?
ይሄማ ሀዛርድ ነው።
ሙሉ ስማቸውን ብትነግረኝ ለእኔ ግልጽ ይሆንልኛል።
ኤደን ሀዛርድ።
ኤደን ሀዛርድ ይባላል። ግን ኮርጀን የተናገርከው ኤደን የሚለው።
ማርያምን ኤደንና ሀዛርድ።
ሀዛርድ ይባላል። እሺ፣ እንግዲህ ለዛሬ ያዘጋጇቸው እነዚህ ናቸው። እንግዲህ ልጁን እንዴት አያችሁት? ለምንድን ነው አሁን ትውልዱን ማስተማር የምፈልገው ነገር ምንድን ነው? የሀገራችሁ ሳታውቁ የውጭ ሀገር ላይ የተንጠለጥላችሁ፣ የውጮቹ ላይ አንዳቸውንም አልተሳሳትክም። የሀገር ውስጦቹ ላይ ግን አታውቃቸውም። ለምንድን ነው? ሁለት ሰው ብቻ ነው ያወቅከው። ከስድስት ሰው ሁለት ሰው ነው ያወቅከው። ሁለት ከስድስት ሰው ከአምስት ሰው።
ያ ሀገሪቷ በስፖርት ብዙም
በእግር ኳስ ብዙም
የታወቀች ስላልሆነ ነው።
እስኪ ወደፊት ለሀገርክ በእግር ኳስ፣ አንተ እግር ኳስ በጣም ትወዳለህ። ምንድን ነው መሆን የምትፈልገው ስትባልም እግር ኳስ ተጫዋች ነው የምትለው። ስለዚህ ወደፊት ለሀገር ምን ትመኝለታለህ? ምን አይነት ተጫዋች፣ እንደማን አይነት ተጫዋች ለሆነ ስሟን ማስጠራት ትፈልጋለህ?
እሱማ ያው ሰላሙን ለሀገራችን ያስፈርልን። ሀገራችንም ወደፊት በአፍሪካ ዋንጫ በዓለም ዋንጫ የምትሳተፍ ይመስለኛል።
እሺ።
ፈጣሪ አድርጎ።
አንተ ምን አይነት ተጫዋች መሆን እንደማን፣ አሁን ለምሳሌ አንተ role model ኤ ነው የምትለው ማን ነው የእግር ኳስ ተጫዋች?
ሮናልዶ ነው።
ሮናልዲኒዮ?
ሮናልዶ።
Okay፣ ሮናልዶ ነው እንግዲህ role model ኡ ማለት ነው። እንግዲህ ባባ ያሰበበት ቦታ እንዲደርስ እባካችሁ መርቁልን፣ ይሄንን ልጅ፣ ይሄንን ታዳጊ መርቁልን እና የሀገር ውስጥም ተጫዋቾችን ለማወቅ ሞክር እንጂ የውጮቹን ብቻ ማወቅ አይደለም ያለብህ። እንግዲህ የዛሬው challenge ይሄንን ይመስላል። እንግዲህ ምንም ማድረግ አይቻልም። የውጮቹ ሙሉ ለሙሉ መልሷል። ስለዚህ አሸንፏል። ከዛሬ በኋላ ኳስ ትምህርቱ ጋር የሚሄድ ከሆነ ምንም ችግር የለውም ማለት ነው። እንግዲህ እስከ መጨረሻው ስለተከታተላችሁ እጅግ እጅግ በጣም ምን ተሰማ?
እናመሰግናለን። ያው ስላሸነፍኩ ደስ ብሎኛል። ደግሞ እንደማሸንፍም እርግጠኛ ነበርኩኝ።
እንዴ፣ የሀገር ውስጦችን ግን ስትሳሳት ምን አልክ?
ደንግጬ ነበር። ያው አሁን
አሸነፍክ ማለት ነው። ስለዚህ ያው እንግዲህ ይህን ይመስላል የዛሬው ቪዲዮ። እስከ መጨረሻው ስለተከታተላችሁን እናመሰግናለን። ልጆቻችን ማየታቸውን ብቻ ሳይሆን check ን ማድረግ አለብን። ምንድን ነው የሚያዩት፣ ምን ያህል እውቀት አላቸው የሚለውን ነገርም check ማድረግ ያስፈልጋል። ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ share፣ like በማድረግ ለሌሎች እንዲደርስ አድርጉ። እንወዳችኋለን።